የአሃዱ ቤተሰቦች፣ ኢትዮጵያ በጋዜጠኝነት ሙያ ውስጥ ጅማሮ ያሳየችበት በአፄ ምኒልክ ዘመነ መንግሥት እንደሆነና በዘመኑም ይታተሙ የነበሩ ጋዜጦች ታሪክ ይዘክራቸዋል። ከአፄ ምኒልክ በኋላስ የመጡት መሪዎች ለጋዜጠኝነት ሙያ ምን አበረከቱ የሚለው ጥያቄም ይነሳል። እርግጥ ነው ከምኒልክ በኋላ በኢትዮጵያ ውስጥ ያለመረጋጋት የመንግሥት ሥርዓት ቢታይም በኋላ በልጃቸው በእቴጌ ዘውዲቱ ምኒልክና በዘመኑ አልጋ ወራሽ የነበሩት በኋላ ንጉሥ የሆኑት አፄ ኃይለሥላሴ በወቅቱ ራስ ተፈሪ ዘመነ መንግሥት ሁለቱ መሪዎችም ለጋዜጠኝነት ሙያ አሻራቸውን ማስቀመጣቸው በታሪክ ይወሳል። በዛሬው ኢትዮጵያዊ ስንክሳራችን የጋዜጠኝነት ሙያ ከምኒልክ በኋላ በጥቂቱ እንቃኘዋለን። ጥበቡ በለጠ ነኝ። ኢትዮጵያ በታሪክ ዑደት ውስጥ ብዙ አሳልፋለች። የአድዋ ጀግኖች እነ አፄ ምኒልክ፣ እነ እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ እየተባሉ ደምቀው ይጠሩ የነበረበት ሁሉ በታሪክ ሂደት ውስጥ አለፉ፣ ሄዱ። እነ ራስ መኮንን፣ እነ ፊታውራሪ ሀብተ ጊዮርጊስ፣ እነ ገበየሁም አለፉ። ታሪክ በሂደት ሌሎችንም አመጣ። ንግሥተ ነገሥታት ዘውዲቱ ምኒልክና ተፈሪ መኮንን ወይም እነ አፄ ኃይለ ሥላሴ ደግሞ መጡ። በእነርሱ ዘመንም ብዙ ሙከራዎች የተከናወኑ ቢሆንም ጋዜጠኝነት ደግሞ አንዱ ነበረ። እንግዲህ በዘመናቸው ጋዜጠኝነት የሚባለው ከህትመት ጋር የተያያዘው የጋዜጣና የመጽሔት ሥራ ነበረ። እናም ለዚህ ሥራ አጋዥ የሚሆነው ደግሞ የማተሚያ ቤት መኖር ነው። በዚህም መሠረት በ1917 ዓ.ም ዘመናዊ የሆነ ማተሚያ ቤት ተቋቋመ። የዚህ ማተሚያ ቤት ስሙ የኢትዮጵያ መንግሥት አልጋ ወራሽ የልዑል ራስ ተፈሪ ማተሚያ በመባል ይታወቅ ነበረ። በወቅቱ ይህ ማተሚያ ቤት ሲቋቋም 30 ያህል ሠራተኞች እንደነበሩት ታሪክ ያስታውሰናል። በዘመኑ ኃላፊ የነበረው ሰው ገብረ ክርስቶስ ተክለ ሃይማኖት ይባል ነበረ። ይህ በአፄ ምኒልክ ዘመን የነበረው ሰው አስመራ ውስጥ ስዊድናውያን በነበራቸው የማተሚያ ቤት ይሠራ የነበረ ልምድ የቀሰመ ታላቅ ባለሙያም እንደሆነ ተጽፎለታል። ማተሚያ ቤቱ ብዙም ሳይቆይ ስሙን ቀየረ። የተቀየረውም ስም ብርሃንና ሰላም ይባል ጀመር። እነሆም እስከ ዛሬ እስካሁኗም ድረስ በስያሜው እንደቀጠለ ከ1917 ዓ.ም ጀምሮ እስከኛው ዘመን ድረስ ዘልቋል። ታዲያ በዚያን ወቅት በ1917 ዓ.ም በዚሁ ማተሚያ ስም የተሰየመ ብርሃንና ሰላም የተሰኘ ጋዜጣ ለንባብም በቃ። የጋዜጣው አዘጋጅም ይኸው ገብረ ክርስቶስ ተክለ ሃይማኖት የሚባለው ሰው ነበር። ጋዜጣው የመጀመሪያው ህትመት ላይ 500 ቅጂዎች ይታተሙለት እንደነበርና በሁለት ፈረሰኞች አማካይነትም በወቅቱ ለነበሩ ከፍተኛ ማዕረግተኞች ይሰራጭም እንደነበር የሀገራችን የጋዜጠኝነት ታሪክ ያወሳል። እንግዲህ በዘመኑ በነ አፄ ምኒልክ የተጀመረው አእምሮ የተሰኘው ጋዜጣ እና በነ ራስ ተፈሪ የተጀመረው ብርሃንና ሰላም ጋዜጦች በወቅቱ ተነባቢ ነበሩ። ንግሥተ ነገሥታት ዘውዲቱ አርፈው ራስ ተፈሪ ወደ ኢትዮጵያ የፖለቲካ የኢኮኖሚና የማኅበራዊ አመራርነቱን በ1923 ዓ.ም መያዝ ከጀመሩበት ጊዜ በኋላ አያሌ ነገሮች መቀያየር ጀመሩ። አልጋ ወራሹ ራስ ተፈሪ ወደ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ተብለው ዙፋን ደፉ፣ ንግሥና ተቀቡ። በነገራችን ላይ የዚሁ የ1923ቱ ሥርዓተ ንግሥና በዶክሜንተሪ ፊልም ተቀርጾ ዛሬ በእንግሊዝ አገር ውስጥ ሚውዚየም ውስጥ አለ። ይህ ብቻም አይደለም የሚያስደንቀው። የንግሥተ ነገሥታት ዘውዲቱ ምኒልክ የ1909 ዓ.ም ንግሥናም በዶክሜንተሪ ፊልም ተቀርጾ ይህም ፊልም በእንግሊዝ አገር ውስጥ አለ። ስለ እነዚህ ፊልሞችም አጠቃላይ ይዘት ወደፊት አወጋችኋለሁ።
ወደ ጋዜጠኝነት ርዕሰ ጉዳይ መለስ ስንል ታላቁ የታሪክ ሊቅ ፕሮፌሰር ሪቻርድ ፓንክረስት እስከ ፋሽስት ኢጣሊያ ወረራ ወቅት 7 ያህል ማተሚያ ቤቶች በኢትዮጵያ እንደነበሩ በዝርዝር ጽፈዋል። እነዚህ ማተሚያ ቤቶች ልዩ ልዩ ጋዜጦችም ያትሙ ነበረ። ከነዚህ ውስጥ የአማርኛ ጋዜጦች አእምሮ፣ ብርሃንና ሰላም፣ ብላቴን ጌታ ኅሩይ ወልደ ሥላሴ ያሳትሙት የነበረው አጥቢያ ኮከብ የተባለውም ጋዜጣ እንዲሁም ከሳቴ ብርሃን የተባሉት ጋዜጦች እስከ ፋሽስት ኢጣሊያ ወረራ ድረስ ነበሩ። ከአማርኛ ቋንቋ በተጨማሪ በፈረንሳይኛ ቋንቋ ሊ ሪዌሪ ዲ ኢትዮጵ የተባለና እንዲሁም በጣሊያንኛና በጀርመንኛ ጭምር ጋዜጦች ይታተሙ እንደነበር ታሪክ ያስታውሰናል። ኢትዮጵያንም ለቀሪው ዓለም እነዚህ ጋዜጦች ያስተዋውቁም ነበረ። በሐምሌ 14 ቀን 1924 ዓ.ም ቀዳማዊ ኃይለ ሥላሴ ዛሬ ንፋስ ስልክ እየተባለ የሚጠራው አካባቢ ያለ ሽቦ ድምፅ አየር ላይ የሚያስተላልፍ ተቋም የመሠረት ድንጋይ አስቀመጡ። ወደ 1927 ዓ.ም አካባቢ ደግሞ ኢትዮጵያ ብቅ ስትል አዲስ የጋዜጠኝነት ምዕራፍ መከፈት ጀመረ። ሬዲዮ የሚባለው በአየር ሞገድ የሚሰራጨው እጅግ በጣም ተደራሽ የሆነው ተቋም መገንባት ጀምሮ የሰዎች ድምፅ በአየር ላይ መሰማት ጀመረ። መስከረም 2 ቀን 1928 ዓ.ም ሬዲዮ የኢትዮጵያን የአየር ሞገድ ተቆጣጠረው። በሬዲዮም የመጀመሪያው ተናጋሪ ሆነው የመጡት ንጉሡ አፄ ኃይለሥላሴ ነበሩ። ለሕዝባቸው ንግግር አቀረቡ። በዘመኑ ጉድ ተባለ። ከንጉሡ በመቀጠል ደግሞ ልጃቸው ልዕልት ፀሐይ ኃይለሥላሴ የአባታቸውን የንጉሡን ንግግር በእንግሊዝኛ ቋንቋ ተርጉመው አቀረቡ። ትርጉሙም በወቅቱ አዲስ አበባ ውስጥ ለነበሩት የውጭ አገር ዜጎች የንጉሡን ንግግር እንዲያዳምጡ ነበረ። የንጉሡ አፄ ኃይለሥላሴ ንግግር በዘመኑ ስለመጣው የሬዲዮ ቴክኖሎጂ አዲስ ምዕራፍ የማብሰሪያና በፋሽስት ኢጣሊያ ልትወረር አፋፍ ላይ ስላለችው የሀገራቸው ኢትዮጵያ ወቅታዊ ሁኔታ ነበረ። ከዚያም ባለፈ እንግዲህ በኢትዮጵያ የሬዲዮ ስርጭት የመጀመሪያው ጋዜጠኛም ተብለው የሚጠሩ አንድ ሰው ብቅ አሉ። እኚህም ሰው ባለቅኔው፣ ደራሲው፣ ጸሐፌ ተውኔቱ፣ ተርጓሚው ከበደ ሚካኤል ነበሩ። ከበደ ሚካኤል በኢትዮጵያ የሬዲዮ ታሪክ ውስጥ የመጀመሪያው ጋዜጠኛ ተብለው የሚጠሩ ናቸው። ምክንያቱም ቀጥሎ ያሉትን የሬዲዮ ፕሮግራሞች በማዘጋጀትና በማሰራጨት ረገድ ቀዳሚ አልነበራቸውም። ታሪክን፣ ኪነ ጥበባትን፣ ኢትዮጵያዊነትን የሚያሳዩ ፕሮግራሞች የሬዲዮ ጣቢያው የመጀመሪያ ሥራዎች ነበሩ። ብዙም ሳይቆይ ኢትዮጵያ በፋሽስት ኢጣሊያ ሙሉ በሙሉ ተወረረች። ንጉሡም አፄ ኃይለሥላሴ ከነዙፋናቸው ወደ እንግሊዝ አገር ተሰደዱ። ያቋቋሙትን የሬዲዮ ጣቢያ ፋሽስቶች ለራሳቸው ርዕዮተ ዓለም ማካሄጃ ወሰዱት። ብርሃን ሲያሳይ የነበረው የኢትዮጵያ ጋዜጠኝነት ደበዘዘ። ይታተሙ የነበሩት ጋዜጦችና እንዲሁም የኢትዮጵያም ሬዲዮ ቆመ። ኢትዮጵያም ሙሉ በሙሉ ለነጻነት ክብር ለመዋደቅ ልጆቿ በዱር በገደሉም ተሰማሩ። 5 ዓመታት ጦርነት ነበረ። በጣም የሚገርመው ደግሞ እጅግ አስደናቂ የጋዜጠኝነት ሥራም በእነዚያ 5 ዓመታት ተከናውነዋል። በፋሽዝም ወረራ ወቅት የነበረውን ጋዜጠኝነት እንመለስበታለን፣ እናወጋበታለንም። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።